ሳሞኤታ የሚል መጠሪያ ያለውና የየም ብሔረሰብ ተወላጆች በየዓመቱ ጥቅምት 17 የሚያከብሩት ባህላዊ የመድኃኒት ለቀማ ስርዓት ከባህር ወለል በላይ 2939 ሜትር ከፍታ ባለው የቦር ተራራ ላይ ይፈጸማል። የብሔረሰቡ ተወላጆችም ከቀደምቶቹ የወረሱትን ባህል ይከውኑታል።
የሆድ ቁርጠት፣ ተቅማጥ ምናምን በጣም ጠቃሚ ነው። ይሄ ከብትም ሆነ ሰውም ሆነ በቃ በዚህ ነው በጣም የሚጠቀመው። ሁሌ የምንጠቀመው ይሄ ብቻ ሳይሆን ብዙዎች በቃ መድኃኒቶች አሉ።
ይህ መድኃኒት የሚለቀመው ዛሬ አይደለም፣ በኦሪት ዘመነ መንግስት ነው።
የየም ህዝብ ጥንት ከነበረው የአባቶቻችን አገር በቀል እውቀት መነሻ ሲወርድ ሲዋረድ የመጣውን ልዩ ጸጋና ትሩፋት፣ ገድል፣ እውቀትና ክህሎት በመጠቀም በየዓመቱ ጥቅምት 17 ቀን በልዩ ወረዳው ትልቁ በሆነው የቦር ተራራ ባህላዊ መድኃኒትን ለቅሞና ቀምሞ ለአንድ ዓመት የሚሆን ያዘጋጃል። ሰዎች መድኃኒቱን ከቆጮ በሚዘጋጅ ገንፎ ላይ በመነስነስ፣ በቡና ውስጥ ጨምሮ በመጠጣትና ብቻውን ተፈልቶም የተመጠነ የሚጠጣ፣ ምንም አይነት የጎንዮሽ ጉዳት የማያስከትል፣ በእውቅ አባቶቻችን የሚመራ ልዩ መድኃኒት ነው።
በዚህ ሀገር በቀል እውቀት ላይ ጥናትና ምርምር ያደረጉት ዶክተር ለማ ንጋቱ ለዚህ ንግግር ማረጋገጫ አላቸው።
እዚህ gangrene ድኗል፣ እዚህ ካንሰር ድኗል። እንዴት ሆኖ ዳነ? አሁን በምዕራባውያን እንትን ላለው ይሄ ፌዝ ይመስልበታል። ግን ይሄንን ወደ ውስጥ ብናይ መፍትሄ የሌለው በሽታ እዚች ሀገር ውስጥ የለም። ከመፍትሄ መስጫዎቹ አንዱ ይሄ ቦታ ነው።
በእነዚህ ባህላዊ እሴቶች ተጠቅሞ፣ ባህላዊ እውቀቶች ተጠቅመው፣ አባቶች ሕክምና ተጠቅሞ አስቀድሞ እየተከላከለ፣ ከመታመም በፊት መጠንቀቅ እንደሚባለው፣ አስቀድሞ መጠንቀቅ እንደሚባለው ለበሽታ የሚዳርጉ ነገሮችን እየተከላከለ ስለመኖሩ ምንም ጥርጥር የለውም። በክልል ደረጃም ከሚታወቁ ከበሽታ ስፋት አኳያ ብዙ የማይባልበት አካባቢ ነው። ይሄ የሆነው እውቀቱ ስላለ ማህበረሰቡ ራሱን እየጠበቀ በመምጣቱ ምክንያት ነው። ይሄ በጣም የሚያኮራ ድንቅ ተግባር ነው።
ሳሞኤታ የሀገር ሀብት ነው። እናም ማልማትና ብዙ ማትረፍ ይገባል። እንደ አቶ ርስቱ ይርዳው ገለጻ
አሁን ዓለም በሙሉ እየተጠቀመባቸው ያሉ መድኃኒቶች ስር መሰረታቸው ይኸው ነው። ከእንዲህ አይነት ተክሎች፣ እጽዋቶች ተቀምመው በሳይንስ ተደግፈው ተመጥነው ለሰው ልጅ ጤና እክል ሲገጥመው ለጤና አገልግሎት እንዲውሉ እየተደረጉ ነው። ይሄ ለማድረግ ለእኛ ትልቅ መሰረት የሚሆነን ትምህርት ነው ዛሬ የቀሰምነው። ይህንን እውቀት ማጠናከር፣ ማደራጀት፣ የበለጠ ደግሞ አገር ከዚህ እንድታተርፍ ማድረግ ያስፈልጋል።
ዘንድሮ ለመጀመሪያ ጊዜ የመድኃኒት ለቀማ ስርዓትን የተመለከቱት ከፌዴራልና ከክልል የታደሙ የስራ ኃላፊዎች በሰጡት አስተያየት እንደ ሳሙኤታ ያሉ የሀገር በቀል እሴቶችን ለማልማት መንግስት በትኩረት እየሰራ መሆኑን አመልክተዋል።
ባህል ሕክምናን ማጠናከርን እንደ አንድ ቁልፍ አጀንዳ ተይዞ ሰፊ ስራዎች እየተሰራ ነው። እንደው ጥቂቶቹን ለማንሳት ይህንንም ለማጠናከር ራሱን የቻለ ፍኖተ ካርታም ተዘጋጅቶ ይህንን የሚያስተባብር ቡድን ራሱን የቻለ department በጤና ሚኒስቴር ውስጥ ተቋቁሟል።
አሁን ያየነውን ስናይ የነበረውን ምንድን ናቸው ብለን አጉልተን እናወጣቸዋለን፣ እናጠናቸዋለን፣ እናስጠናቸዋለን። ከዩኔስኮ፣ ከጤና ጥበቃ፣ ከሌሎችም ጉዳዩ ከሚመለከታቸው አካላት ጋር ሆነን ጥያቄያችሁን ለመመለስ ጥረት እናደርጋለን። ሌት ተቀን እንሰራለን።
በአመት በራሳቸው ጊዜ የራሳቸው ምክንያት ሊኖራቸው ይችላል። ጥቅምት 17ን ጠብቀው ሌሊት ማልደው ሰዓት ወስነው እዚህ የሚገኙበት፣ እያንዳንዱ ሰው በራስ አነሳሽነት የሚመጣበት፣ መጥቶም ደግሞ የሚለቀመውና የማይለቀመው ለይቶ የሚለቅምበት፣ ከዛም ሄዶ ደግሞ ለአመት የሚሆን ስንቅ የሕክምና መድኃኒት ስንቅ የሚቋጥርበት የሚያቆይበት እና በጣም ትልቅ ቱሪዝም የሚሆን ትልቅ ጥበብ ጭምር የምንማርበት ስለሆነ የቱሪዝም ማዕከል ሆኖም በየአመቱ ልክ ዛሬ እንደጀመርነው ሁሉ በየአመቱ ጎብኚዎች መጥተው የሚመራመሩበት፣ ከውጭ የሚመጡ ሰዎችም እዚህ አካባቢ የበለጠ አገር በቀል ከሆነ እውቀት ጋር አዳብረው የበለጠ ትምህርት የሚያገኙበት የሚማሩበት ሁኔታ መፍጠር ያስፈልጋል።